ማቲ መተህ ቁርስ አትበላም? ሰዓት እኮ እየረፈደ ነው። ምን ነው ተረጋጋችሁ ዛሬ?
እንዴማ ዛሬ እኮ ትምህርት የለም።
ለምን?
የትምህርት ቤቱ የኳስ ውድድር ልምምድ ስለተጀመረ ተማሪውም አስተማሪውም ዛሬ እየገባ አይደለም።
ታውቃለህ አይደል? ለዚህ ግጥሚያ ብቸኛ ደስተኛ ያልሆንከው ሰው አንተ ብቻ ነው።
ለኳስ ተብሎ class ስለተዘጋ ደስ ይበለው።
እንግዲህ እኛ normal ኦቹ ደስ ብሎናል።
ኧረ normal ኦቹ
እናንተ ረፍዷል እኮ፣ ቶሎ በሉ እንጂ።
የሚሉት ትሰማ። በኳስ ውድድሩ ምክንያት ማንም ሰው class እየገባ አይደለም፣ ተማሪውም አስተማሪው።
አይ፣ አልሰማሁም። ቆይ ቢሮ እንደገቡ አጣራዋል።
ጉድ ነው መቼ።
በዲኤምቪ አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ረዳት ፕሮፌሰር፣ statue ን እስኪ ገምቱ፣ የማን ይመስላል?
ምን?
Statue የማን ይመስላል? አቋቋሜ፣ አለባበሴ የማን ይመስላል?
ሀብቴ፣ ለቁም ነገር ነው የፈለግኩ። ቁጭ በል።
እኮ ገምቷ መጀመሪያ።
ቁጭ በል አልኩህ እኮ። ሀብቴ።
አቤት።
ኧረ ተው፣ ይሄን ነገር ተው።
ምኑን ረዳት ፕሮፌሰር?
ተው፣ ግድ የለህም ተው፣ ተው ሀብቴ ተው፣ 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 ግድ የለህም ተው።
ምኑን ልተው ረዳት ፕሮፌሰር? እርስዎ ተው ካሉኝ እኔ እተዋለሁ፣ ግን ምኑን ነው የምተወው?
ይሄ ልጆችን ትምህርት አስቶ ኳስ ኳስ የሚያስብል ነገር ተወኝ አላልኩም?
እሱን ነው እንዴ?
እና ቆይ ቆይ፣ ልጆቹ እዚህ ትምህርት ቤት የሚመጡት ለምንድን ነው?
ለምንድን ነው?
እ? ለምንድን ነው? ሊማሩ ነዋ።
አዎ፣ እንዴ ሊማሩ ነው። አዎ ሊማሩ ነው። አዎ።
እናንተ የምታደርገው ነገር ምንድን ነው?
እኔ እኮ ዘመቻ ላይ ነኝ።
ጎሽ፣ የምን ዘመቻ?
ዘመቻ ኢትዮጵያውያን ሜሲና ሮናልዶ ፍለጋ።
ማንን ፍለጋ?
ረዳት ፕሮፌሰር፣ ኳስ ላይ እንዴት ነዎት?
ኳስ ደህና ነኝ፣ ደህና ነኝ። አይ አሉ አሉ። አዎ ጊዜን እያመቻቹ አሉ። ብዙ ጠጥቻለሁ እንጂ አሉ እመለከታለሁ።
የማን?
የብራዚል፣ ብራዚል፣ አርጀንቲና ነው እወዳቸዋለሁ። ኮሪያም፣ አዎ ኮሪያም ኩባንም አሉ።
ታዲያ ማለት እንዴት ነው ሜሲንና ሮናልዶን የማያውቋቸው?
እንዴት ነው ማላውቃቸው? አውቃቸዋለሁ። ሜሲ ማለት ይሄ እንደ አሳ የሚምሎጨለጨው አይደለም እንዴ?
አይ እንዳሳ ነው እንዴ? አይደለም፣ እንዳሳ እኮ አይደለም። Goat ሲሉ ሰምተው ነው። ፍየል ማለታቸው እኮ ነው። ፍየል ነው የሚሉት።
አንተ ስለ አሳ ታውቃለህ? አጥንተሃል? ስለ አሳ ባህሪ?
አይ አላውቅም።
እንዴት እንደሚሄድ እንደሚሞጨ አይተሃል?
አላየሁም።
እና ታዲያ ለምን ዝም ብለህ ትቀባጥራለህ? በላውን ዘመቻ አንተ ነገር።
እሱንማ ቅድም ለጋዜጠኞች እኮ ስነግራቸው ነበረ። የራሳችንን ሜሲና ሮናልዶ መፍጠር አለብን እያልኩ ነበር።
እንዴ ጋዜጠኞች መጥተው ነበር እንዴ?
ታዲያስ?
እንዴ ምን ነው ሀብቴ፣ ምን ነው አትናገርም እንዴ? ጋዜጠኛ መጥቷል፣ የህዝብ ግንኙነት ስራ አላት። እሺ።
ረዳት ፕሮፌሰር፣ ይሄ እኮ ሚዲያ ያወቀው ነገር እኮ ነው። በጣም እኮ በስፋት የትምህርት ቤቱንና የአመራሩን ስም የሚያስጠራ ትልቅ ዘመቻ እኮ ነው።
አንተ በጋዜጠኛ መጥቷል አትልም እንዴ? ሚዲያ መጥቷል አትልም?
እኮ ቅድም እኮ ራሱ ስለ ዘመቻው፣ ስለ ዝግጅቱ አጠቃላይ ሁኔታ ሳብራራ ትምህርት ቤታችን በተለይ ደግሞ ዳይሬክተሩ እርስዎ ምን ያህል ለዚህ ዘመቻ መሳካት እየለፉ እንደሆነ ምናምን ቆንጆ ቆንጆ ንግግሮች ሁሉ ሳረግ ነበር።
ደደደደደደደ እውነትም ዘመቻ ይኸውልህ ሀብቴ፣ ይህንን ዘመቻ ሳናሳካ ወደኋላ መመለስ የለም።
እናሳካዋለን፣ እናሳካዋለን።
እናሳካዋለን ሀብቴ። አዎ አዎ፣ ወደፊት እንደጀመረ ነው የለ።
ግቡንማ መምታት አለበት።
ይኸውልህ እንደው ሀብቴ የጠላቶቻችንን አፍ ካዘጋህልኝማ ማረግልህን አታውቅም። በተለይ በተለይ ያንን መላጣ ካሳፈርን ከሱ በላይ የምፈልገው ነገር
መላጣ
ይሄ የድል በትግል ዳይሬክተሩ የመላጣው በቃ እሱን
ረዳት ፕሮፌሰር፣ ኧረ በእኔ ላይ የጣሉት ምንም የሚያሳስቦት ነገር የለም። ግድ የለዎትም።
በቃ በርታልኝ፣ በርታ፣ እናሳካዋለን።
እናሳካዋለን።
በቃ እንዲህ የነብርን ጅራት ይዘናል፣ መልቀቅ የለም። ወደፊት ነው፣ ወደፊት ነው።
ወደፊት ነው፣ እናሳካዋለን።
በቃ ያንን መላጣ ሰውዬ ጉድ ነው የምናደርገው።
ግን ስታችሁ እንዴት ነው?
ሀብቴ ወደ ዘመቻ።
እሺ እናሳካዋለን።
እናሳካዋለን። አቤት ዋንጫ ቢመጣ ያንን መላጣ ሰውዬ።
መሲ
Teacher ሳራ እንዴት ነሽ?
ታሜን ላናግረው ፈልጌ ነበር።
ከእንግዳ ጋር ነው። አሁን ይመጣል። እዚች ጋር አረፍ በይ። ሰላም ነሽ?
ኦ teacher ሳራ ገምች እስኪ statue የማን ይመስላል?
ምን
አቋቋሜ፣ አለባበሴ የማን ይመስላል? አሌክስ ፈርጉሰን። እናንተ ሰዎች ኳስ አታዩም ማለት ነው? አቋቋሜ የአሌክስ ፈርጉሰን ነው። በማስቲካ አሰኛኘክ እንኳን እንደው መገመት አትችሉም እንዴ? እናንተ ሰዎች ኳስ አታዩም ማለት ነው?
የሚያወራው እንግዳው እሱ ነው።
መሆና ነው።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ሳሪ በር ይንኳኳል እኮ በሰለጠነው ዓለም ቢሮ ሲገባ በር ይንኳኳል።
እስቲ አሁን ወጉን ተወውና ምን አደረግ?
ምንም ጉዳይ?
በዚህ በኳስ ሰበብ ማንም ተማሪ class ውስጥ የለም አውቀሃል?
እሱ ጉዳይ ምን መሰለች ሳሪ፣ እሱ ጉዳይ እኮ ትንሽ የተወሳሰበ ነው። የኳስ ጉዳይ ነው ብለን የምናቀለው አይደለም።
እና የምን ጉዳይ ነው?
አየሽ፣ እንደ ሰለጠነ ሰው ቁጭ ብለን ስነጋገር እኮ ጥሩ ነው። ቁጭ በይ ቁጭ በይ ቁጭ በይ። ምንድን ነው መሰለች ሳርዬ፣ ጉዳዩ የዘመቻ ነው።
ምንድን ነው?
ዘመቻ ሮናልዶና ሜሲን ፍለጋ።
እነሱ የት ሄደው ነው የሚፈልጉት የኛ ተማሪዎች?
አስጨርሽኛ ሳሪ፣ እንደ ሰለጠነ ሰው እንነጋገር የተባለ ምንድነው ዘመቻው?
እሺ
ኢትዮጵያውያንን ሮናልዶና ሜሲን ፍለጋ ነው።
አሉ እዚህ
እነማ?
ኢትዮጵያውያን ሜሲና ሮናልዶ።
ምን እያልሽ ነው?
ቆይ እነሱ የት ሄደው ኢትዮጵያን እዚህ መጥተው ነው ወይስ የኛ ተማሪዎች የት ሄደው ነው የሚፈልጉት?
ሳሪዬ አልገባሽም ለካ። አይደለም ማብቃት፣ ልጆቹን ማብቃት፣ ማጎልበት፣ ማደርጀት፣ ማሰልጠንና ለዛ ክብር ማብቃት። ስለ ኳስንም አታውቂም አይደል ሳርዬ?
እኔ አሁን የኔ ጉዳይ እናንተ ስትፈልጉ ዝመቱ፣ ስትፈልጉ ሸፍቱ። የኔ ዋናው ጉዳይ ልጆቹ ወደ class መመለስ አለባቸው ነው የምለው።
አሃ። ስለዚህ የትምህርት ቤቱና የአመራሩን ስም በጉልህ የሚያስነሳውን ይህን ዘመቻ አደናቅፋለሁ እያልሽ ነው?
እንዴ የትምህርት መቋረጡስ?
ሳርዬ፣ ዋንጫን መምላትን የሚያህል ነገር ቀርቶ ማንኛውስ ነገር መስዋዕትነት ይጠይቅ የለም እንዴ?
እና አሁን በኳስ ሰበብ ማንም class አለመግባቱ ተመችቶኛል እያልክ ነው?
አሃ፣ እኔ ብቻ ነኝ እንዴ? ሁሉም አይደል ተስማምቶ ዝም ያለው?
አንተ እኮ ግን የትምህርት ቤቱ ዳይሬክተር ነህ።
ነኝ። አዎ፣ እሱማ ዳይሬክተር ነኝ እኮ። ለዚህ እኮ ነው ዋንጫውን ከበላም በኋላ አንደኛችንን በድል ወደ ትምህርት እንመለሳለን ብዬ ወሰንኩ።
ስለዚህ የመማር ማስተማር መስተጓጎሉን ምንም ነገር አታስተካክልም ማለት ነው።
ቁርጥሽን እወቂ። አንደኛ አንድ ሁለት ሳምንት ቢወስድ ነው ይሄ ኳስ ውድድሩ። ከዛ በኋላ አንደኛችንን ወደ ትምህርታችን እንመለሳለን። በቃ ያው ነው። ጋዜጠኞቹ እኮ ይመጣሉ።
ብራቮ ሀብቴ፣ ብራቮ ብራቮ።
ምንድን ነው
ለሀብቴ እያጨበጨብልለት ነው። ሀብቴ በጣም ነው ያኮራን።
ጎሽ፣ ይሄ ኳስ ምናምን የምትለውን ታውቅ። በጣም ጥሩ። ልጆች እኮ ትምህርት ነው የሚሻላቸው። እኔ ራሴ አጨበጭብልሃለሁ። ብራቮ ሀብቴ።
አሁን እኮ ያጨበጨብንለት እኮ በሬዲዮ ቃለ መጠይቁን ሰምተነው ነው።
አዎ፣ ለዛ ነው እንደ ጭብጨባው።
ታዲያስ?
ገና ብዙ ሳልሰራ እንደዚህ ስላከበራችሁኝ እኔም በጣም ደስ ብሎኛል። ይሄ የአሁኑ ጭብጨባ ደግሞ ለወደፊቱ ብዙ የኳስ ዝግጅቶችን እንዳዘጋጅ ይረዳኛል።
እኔ የምለው ግን ለዚህ ትምህርት ቤት እኔ ብቻ ነኝ የማስበው?
አረ ሁላችንም እናስባለን። በተለይ ደግሞ ሀብቴ።
Teacher ሀረግ ይቅርታ፣ በተለይ ብለሽ ስታርቂኝ በጣም ደስ አይለኝም። ምክንያቱም መሰለሽ እርግጥ ነው ለዚህ ትምህርት ቤት ስሙን ለማስጠራት ሌት ተቀን ላቤን ጠብ አድርጌያለሁ። ቢሆንም ግን ከእናንተ እንደ አንዱ ነኝ። በተለይ ብለሽ አታርቂኝ።
እሺ ልጆቹስ? ቆይ
እነሱም ያስባሉ።
ትምህርታቸውን ነው የምልሽ።
ያው ኢትዮጵያውያን ሮናልዶና ሜሲን ስናገኝ ወደ ትምህርት ገበታቸው ይመለሳሉ።
እኔ የምለው coach ሀብቴ፣ ዘመቻው መቼ የሚያልቅ ይመስላል?
በጣም ጥሩ ጥያቄ ነው። እርግጥ ነው ይሄ ዘመቻ በእኛ አቅም ብቻ ላይሳካ ይችላል።
ምን ነው እንደዚህ ተጨማለቃችሁ?
Teacher ሳራ ሮናልዶና ሜሲን የምትወዳቸው አልመሰለኝም። ምናልባት ዘመቻውን ዘመቻ ሄነሪ እናድርገው እንዴ?
ኧረ ምን ሆናል ሀብቴ? ይሄኛውን ዘመቻ ሳትጨርስ ሌላ ዘመቻ። መጀመሪያ የጀመርከውን ዘመቻ ጨርስ።
እያንዳንዱ የምለውን አይሰማም። ዝም ብዬ ነው ጭንቅላት ሰው ሲላቸው አይሰማም።
ዛሬ ደግሞ ከባድ ጉባኤ ነው።
አናገርከኝ?
አይ እዚሁ ነው እዚሁ ነው።
ይሰማኝ የለም።
ምን ዓመታዊ ስብሰባ ላይ ነሽ ዛሬ?
ምንድን ነው የምትለኝ?
እንዴ ሳርዬ ብቻሽን እኮ እያወራሽ ነው። ከባድ ስብሰባ ላይ ያለሽ ነው የምትመስዪው።
አይ እንግዲህ የሚሰማኝ ከሌለ ለብቻዬ ልሰብሰብ እንጂ።
ታሜ ጥይቱን ወደ ራሱ አመጣው።
እኔ የምለው ልጆቹ የኔ ብቻ ኃላፊነት ናቸው? ሌሎቻችሁ አያገባችሁ?
ሌሎቻችሁ ስትይ?
አንተ፣ በያን፣ ሀብቴ፣ ታረግ ሁላችሁ።
በእኛ ልጆች ጉዳይ ሌሎቹ ምን ያገባቸዋል?
ምን
ምን ስትይ?
ተማሪዎቹ ነው የምልህ። እኔ ወዴት ሄድክ?
ኦ እኔ እኮ የእኛ ልጆች መስሎኛል። አይ የሌሎቹማ ይመለከተናል እንጂ።
እና
እኮ ያው ይመለከተናል ናቸው አልኩሽ እኮ።
እና
አንቺ እኮ ነሽ ወሬውን ያመጣሽው። የእናንተ ኃላፊነት አይደለም ወይ አልሽ ናቸው አልኩኝ። እስቲ አንቺ መልሽ ልጠይቅሽ እና ምን
ትምህርታቸው ሲስተጓጎል ምንም አይመስላችሁም ማለት ነው?
ወይ ሳርዬ፣ ወይ ሳርዬ፣ ወይ ሳርዬ፣ ምን አለ አንዳንዴ እንኳን ብትሸነፊ።
ደረቅ ነሽ እያልከኝ ነው?
ወይ ሀብቴ፣ ወይ ሀብቴ፣ ወይ ሀብቴ፣ ምን ውስጥ ነው የከተትከኝ?
አሁን ከመማረር መጀመሪያውኑ ነበር ማሰብ
ቆይ ምን አድርግ ነው የምትይኝ? ይሄ እኔ ብቻ ውሳኔ አይደለም። ሌላው በሙሉ ደስተኛ ነው ከአንቺ በቀር።
ነው። ጥሩ፣ እኔም የምፈልገውን ነገር ሳደርግ የዛን ጊዜ ደስተኛ ሆናለሁ። በጣም ጥሩ።
ምን ልታረጊ?
ጨርሻ።
ምን አስበሽ ነው ታዲያ? አሃ ኮሎኔል ምግባሩ ጋር ልትሄጂ? ስሚ ይኸውልሽ፣ ኮሎኔል ምግባሩ ዋንጫውን ስንበላ የሚቀመጥበት ቁም ሳጥን እያዘጋጁ ነው።
በ19ኛው ክፍለ ዘመን industrial revolution የኬሚካል ኢንዱስትሪው በከፍተኛ ሁኔታ ተቀባይነቱ ዳብሮ በአሁኑ ሰዓት ባደጉትም ሆነ በማደግ ላይ ባሉ ሀገራት ላይ እንደ መድኃኒት፣ ፕላስቲክ ማሸጊያ፣ ማዳበሪያዎች፣ የተለያዩ ምርቶች፣ ጠቃሚ ጠቃሚ ምርቶች በማምረት ላይ ይገኛሉ። Isn't it? ከኔ ጋር ናቸው?
አይደለንም።
እሺ፣ አውቃለሁ። ያለ ፍላጎታችሁ class ያልገባ ፈተና አይቀመጥም ብዬ ስላመጣኋችሁ ደስተኞች አይደላችሁ። ነገር ግን ማወቅ ያለባችሁ ይሄ ስፖርትም ሆነ ኳስም ማንኛውንም ነገር በ theory class ውስጥ ገብታችሁ ቁጭ ብላችሁ ካልተማራችሁ ውጤት አይኖረውም። እናንተ ደግሞ በዛ ላይ Yes.
Teacher ሳራ፣ ይቅርታ teacher ሳራ፣ ለአስቸኳይ ጉዳይ ፈልገንሽ ነበር።
በጤናዋ መስሎ ነው።
እንዴት?
መድኃኒት አድርገውባታል ይባላል።
የምን መድኃኒት?
ድርቅርቅ የሚያደርግ መድኃኒት።
የሬሳ ማድረቂያ?
አይደለም፣ የባህሪ ማድረቂያ ነው። ይኸውልህ እሱ መድኃኒት ተደረገብህ ማለት የሰው ሀሳብ አይጥምህ። በዛ ላይ እኔ ያልኩት ካልሆነ ብለህ ነው የምትደርቀው።
ቆይ ምን ይጠቀማሉ አሁን ይሄንን አድርገው? እንደው
ከሰው ሁሉ ጋር አጋጭተው መጨረሻ ላይ ያሳብደዋል።
ልክ ነሽ እኮ። እንደው እስቲ teacher ሳራ እንደው ከማን ጋር ተስማምታ ታውቃለች?
እንዴ
መቧጨር
በዛ ላይ ደግሞ በየጊዜው የምታቃጥለው ኬሚካልስ
አለቀላት። በይ
ማለት ነው።
አስተባብራለሁ።
ያኛው አዎ፣ እንዴ ደግሞ ሲሆና
መምህር ሳራ
አንዴ አንዴ እባካችሁ።
መምህር ሳራ አንዴ አንዴ፣ መምህር ሳራ ወደዚህ ትመጪ፣ ወደዚህ።
እንግዲህ የተከበራችሁ መምህራን፣
አንተ ትጀምር።
አይ እርሶ ይጀምሩ።
እኔ ልጀምር። ጥሩ፣ እንደዛ ከሆነ ጥሩ። የተከበራችሁ መምህራን፣ መምህር ሳራ ለምን እዚህ ጋር እንደቆመች ታውቂያለሽ?
አይ አላውቅም።
መምህር ሳራ ክስ ቀርቦብሻል።
የምን ክስ?
ዘመቻ ሮናልዶና ሜሲ።
ቆይ ቆይ፣ እንደሱ አይደለም። እንደሱ አይደለም። መምህር ሳራ ለአንድ ትምህርት ቤት ርዕሰ መምህር ወይ ዳይሬክተር ለምን የሚያስፈልግ ይመስልሻል?
የመማር ማስተማሩን ሂደት ለማሳለጥ የሚያስተዳድር፣ መመሪያ የሚሰጥ፣ የሚቆጣጠር ማለት ነው።
በጣም ጥሩ፣ በጣም ጥሩ። ይሄንን በትክክል መልሰሻል። በጣም ጥሩ። ታዲያ ርዕሰ መምህሩ ለትምህርት ቤቱ ያስፈልጋል ብሎ የወሰነውን ውሳኔ መከተል የለብሽም?
ልክ ከሆነ እከተላለሁ።
እንግዲህ መምህር ሳራ ትምህርት ቤታችን የትምህርት ቢሮ ያዘጋጀውን ዋንጫ ለመብላት እያደረገ ያለውን ብሩህ ሂደት በማደነቃቀፍ ወንጀል ተከሰሻል። በዚህ ጉዳይ የምትይው ነገር አለሽ?
እኔ ምንም ያደነቃቀፍኩት ነገር የለም። Class መግባቴ ከሆነ የተበለሻሸውን የመማር ማስተማር ሂደቱን ለማስተካከል ነው የሞከርኩት።
አይ ኢትዮጵያዊ ሜሲና ሮናልዶ እንዳይፈጠሩ አሲረሽ።
ይቅርታ፣ የምትሉት ነገር እኔ ምንም አይገባኝም።
ለምን በግልጽ ወንጀልሽን ዝም ብለሽ አታምኚም?
እኔ ምንም የሰራሁት ወንጀል የለም። ትምህርትን ነው ያስበለጥኩት። ይሄ ደግሞ ወደፊት የማምንበት ጉዳይ ነው።
ምኑን ነው የምታምኚበት?
ለማንኛውም ነገር ትምህርት መሰረት መሆኑ።
አለባት።
ወደ ውሳኔ እንበል። ውሳኔ መምህር ሳራ እንደ ድል በድል ያሉ የጠላት ትምህርት ቤቶችን ዓላማ አንግበሽ እኛን ለማጥቃት ስትሞክሪና የዋንጫ የመብላት ሂደታችንን እያደነቃቀፍሽ ስለሆነ ይሄ የዋንጫ ውድድር እስኪያልቅ ድረስ ለአንድ ሳምንት ወደ ትምህርት ቤት እንዳትመጪ ተወስኗል።
Seriously? በያ ሰው ሁሉ ወዴት ሄዶ ነው?
Teacher ሳርዬ እንኳን ደህና መጣሽ።
እንኳን ደህና ቆየ።
ሰው ኳስ እያየ ነው። ዛሬ መጨረሻ ግጥሚያ ነው።
ነው እንዴ?
አዎ።
እስቲ አንድ ቡና ስጠኝ።
እንደ ረዳት ፕሮፌሰር እቅድ ከሆነ ዛሬ ከድል በድል ጋር ነው።
ነው?
አዎ። አሁን ይሄኔ እረፍት ወጥቶ ይሆናል።
አሁን ለእነሱ ፎርፌ መሰጠት ነበረበት።
ነው።
አይተዋል አይደለ እንዴት እንደነበረ? እኔ ግን በጣም ነው ግን የገረመኝ።
እስከ እረፍት ጊዜ ያለው እንዴት ነበር?
እባክህ ጨዋታው አልቋል። አዎ።
ከምን ይሁን?
እንጂ።
ምን ተፈጠረ?
እሺ ውጤት ምን ሆነ?
ለእነሱ ፎርፌ ተሰጣቸው።
እንዴ? ለምን?
ኧረ ተይኝ teacher ሳራ፣ ልጆቹ የአራጋቢውም የዳኛውም ቋንቋ ሌላ ነው የሆነባቸው፣ ባቢሎን ነው የሆነባቸው።
ወይ ጉድ! እሺ ሀብቴና ታምራትስ?
ከዳኛው ጋር ቆመው እየተጨቃጨቁ ነበር።
በጣም ያሳዝናል። እንደሱ እኮ አይደለም። ይኸው ቆይ።
አይ አይ፣ ተው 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 ተው፣ አንተ ተው። ቆይ ሲጀምር ምንድን ነበር ስታሰለጥናቸው የከረምከው?
ይኸው ረዳት ፕሮፌሰር፣ ውጤቱ እኮ ሊሸውድን አይገባም። ከግባችን ባንደርስ እመኑኝ ዘመቻውን እናሳካዋለን።
እንዴ እስቲ አፍህን ዝጋ። እንዴት አንገቴን ደፍቼ እንደመጣሁ እኔ ነኝ የማውቀው።
ውይ ረዳት ፕሮፌሰር እንዴት አንገቶትን ደፍተው ሲወጡ እንዴት እንዳሳዘኑ።
አይ ቆይ ይኸው እንትን አይዟችሁ አይዟችሁ፣ ዘመቻውን እናሳካዋለን። አሁን ባይሆን በሚቀጥለው ዓመት ማለት ነው።
ምኑ?
ይሄ ዘመቻው የኢትዮጵያውያን ሮናልዶና ሜሲ
አታታታ ዝም በል ዝም በል፣ ዝጋ ዝጋ በቃ ጸጥ።
እናስ አሁንስ ትክክል መሆኔን አልተገነዘባችሁም? ይቅርታ አትጠይቁኝም? እ? ዋናው ትክክል መሆኔ ነው። በለው ጉዳችሁ እየተዘገበ ነው።
ቀይሩ ቀይሩ፣ ሌላ ነገር አድርጊው። እኔ ይህን ማየት አልፈልግም።
ለምን ሌላ ነገር እንዴ? ኳሱን ማየት ብከለከል እንኳን እንዴት እንደተሸነፍን ጉዳችሁ ልይ እንጂ።
ምን ጉድ አለው? ቀድሜ የነገርኩሽ አይደለም እንዴ? ለዳኛው አስቀድመው ጉቦ ስለሰጡት ነው። ሌላ ነገር የለውም እኮ።
ያ ዘገባው ግን እንደዛ አይልም።
ማንን ነው የምታምኘው? ዘገባውን ነው እኔን? ለነገሩ ለዚህ ሁሉ ተጠያቂ ሀብቴ ነው።
አይ ታሜ፣ በዛ እንኳን አልስማማም።
ለምንድን ነው የማትስማሚው? ሰሞኑን ሀብቴ የሚባል ስም ስትሰሚ ሲያንቀጠቅጥሽ አልነበረ? አሁን ዛሬ እኔን ስላቃጠለኝ ነው?
No፣ እንደዛ እኮ አይደለም። እኔ ሀብቴን የጠላሁት እኮ personal ነገር ሆኖብኝ አይደለም። ልጆቹ በትምህርት ክፍለ ጊዜያቸው ተነስተው ኳስ ይጫወቱ እኮ ስላለ ነው።
እኮ። ይኸውልሽ ልጆቹ በትምህርት ጊዜያቸው ኳስ እንዲጫወቱ አደረገ።
እኮ።
ከዛ ደግሞ ዋንጫውን ጠላት ትምህርት ቤት ጥሎ መጣ። ከሁለት ያጡ እኮ ነው ያደረገ።
ገብቶኛል እኮ የምትለው ታሜ፣ በደንብ ገብቶኛል። ግን ይኸውልህ እኔ እውነቱን እንነጋገር ከተባለ ዋንጫ ብንበላ ደስ ይለኝ ነበር፣ ግን አልሆነም። የመሸነፋችን ጥፋት በሙሉ ሀብቴ ነው በሚለው ላይ ነው የማልስማማው።
ለምንድን ነው የማትስማሚው?
አንደኛ ነገር ይኸውልህ talent እንደዚህ በግብታዊነት በሆይ ሆይ በዘመቻ የሚወጣ ነገር አይደለም። Talent የሚወጣው በእቅድ በክትትል ነው። ገብቶሃል? ሁለተኛ ነገር እነዚህ በዘመቻና በሆይ በግርግር ለአንድ ሳምንት ተለማምደው ካሉ ልጆች ጋር አመቱን ሙሉ ክትትል ሲደረግላቸው ከነበሩ ልጆች ጋር ተጋጥመው ላይሸነፉ።
ትክክል። ዛሬ በእውነት በጣም አመሰግናለሁ። በቃ ዋናው ዘመቻ አይደለም እቅድ ነው።
እኮ ታሜ እንደዚህ ቶሎ ስትረዳኝ እንዴት እንደምኮራ።
በቃ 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 በቃ።
ወዴት ትሄድ ነው ታዲያ?
እቅድ ላወጣ።
የምን እቅድ?
የዘመቻ።
እርፍ። አይ።